ከገነት ዛፍ ትበላለህ፣ ነገር ግን መልካምና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላህ ቀን ሞትን ትሞታለህና። ኦሪት ዘፍጥረት ምዕራፍ 2 ከቁጥር 16 እስከ 17። እባብም እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበረ። እባብም ሴቲቱን ሞትስ አትሞቱም አትብሉ ያለበት ምክንያት ከፍሬው በበላችሁ ቀን ዓይኖቻችሁ እንደሚከፈቱ እግዚአብሔርም መልካምና ክፉን የምታውቁ እንደምትሆኑ እግዚአብሔር ስለሚያውቅ ነው እንጂ። ሴቲቱ ወዲያውኑ ትእዛዙን በመተላለፍ በላችውም፣ ለባሏም ሰጠች፣ ከእርሷም ጋር በላ። ወዲያውም ደስታቸው በኀፍረት መታመናቸው በድንጋጤ ተለወጠ። እግዚአብሔር አምላክን ድምፅ በገነት በሰሙ ጊዜ በገነት ዛፎች መካከል ተሸሸጉ።